በዚህኛው ቪዲዮአችን ደግሞ የምናየው ምንድን ነው? ሰዎችን እንዴት invite ማድረግ እንችላለን። Plus ደግሞ invite ካደረግናቸው በኋላ የ invitation ላይመዘግብልን ይችላል እና እሱን ችግር በምን አይነት way solve ማድረግ እንችላለን የሚለውን ነገር እዚህ ጋር እናያለን ማለት ነው። በዛውም rule ኦቹን እስቲ ለማየት እንሞክራለን። እሺ፣ እዚች ጋር እንደምታዩት invite friend የምትላለች፣ እሷን ነክተናት እንገባለን። የት ከገባን በኋላ መጀመሪያ እዚህ ጋር me የሚለው ላይ እንሆናለን፣ profile ኣችን ምናምን የሚታይበት ቦታ ማለት ነው። ከዛ እዚህ ጋር invite friend የምትለዋን ነክተናት ከገባን በኋላ ወደ ውስጥ ስንገባ ምን ያመጣልናል? Go invite የሚል ይመጣልናል። Plus invite ያደረግናቸውን ሰዎች እናያለን እዚህ ከገባን በኋላ ማለት ነው። ስለዚህ እዚሁ ስንገባ በየቀኑ ደግሞ የምንሰራውን እያንዳንዱ ነገርም receive የምንለው እዚህ ውስጥ ገብተን ነው ማለት ነው። ለምሳሌ እንደምታዩትኝ እዚህ ጋር go invite የምትላለችኝ፣ እሷን ስንነካት ምን ያመጣልናል? ምን ያመጣልናል? የእኛን እንደ ለምሳሌ ኮፒ ማድረግ ከፈለግን ያው በዚህ መልኩ save፣ copy link፣ WhatsApp፣ Facebook ምናምን ብሎ እዚህ ጋርም other የምትላለች፣ በቴሌግራም ምናምን ማድረግ ከፈለግን በዛ መልኩ። ነገር ግን ያው ለሁሉም ቀለል እንዲል እዚች ጋ copy link የምትለዋን ኮፒ አድርገን እንወስድና የፈለግንበት ወስደን መስጠት እንችላለን ማለት ነው። እና ምናለ ሌላው ነገር እዚህ ጋር ለምሳሌ በየቀኑ የምንሰራቸውን receive ማለት አለብን። ሰዓት ልክ እንደተቀየረ receive ማለት አለብን፣ ከ24 ሰዓት በኋላ expire ስለሚያደርግ ማለት ነው። ስለዚህ እዚች ጋር እንደምታዩትኝ receive የምትላለች፣ my reward ብሎ receive የምትላለች። እዚች receive የምትለው ቦታ ላይ ልክ የሰራነውን ዛሬ የሰሩትን ሰዓት እንደተቀየረ ነው እዚህ ጋር የሚያመጣልን። ሰዓት እንደተቀየረ ምን ያደርግልናል? Receive በሉ ብሎ ያስቀምጥልናል ማለት ነው። እዚች ጋር ምን እናገኛለን? My invite፣ invite ያደረግናቸው ሰዎች ብዛት እዚህ ውስጥ አሁን የኔ 0 ስለሚል 0 ነው ማለት ነው፣ የለኝም ማለት ነው። ስለዚህ እዚህ ጋር ያስቀምጥልናል። እዚህ ጋር ደግሞ award record የሚለው ደግሞ እስካሁን የወሰድናቸው reward የተቀበልናቸው እንትኖች record እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ እስኪ ገብተን እንየው። እዚህ ከገባችሁ በኋላ እንዴት ነው? ለምሳሌ እኛ ስንጋብዝ ደግሞ ቅድም መጀመሪያ ላይ ለማንሳት እንደሞከርኩት ከጋበዝናቸው በኋላ አንዳንዴ እዚህ ጋር ላይመጣ ይችላል እና ሳይመጣ ሲቀር ምንድን ነው የምናደርገው? እዚች ጋር my inviter የምትለዋ ታያችሁ። እዚች ጋር ያለችው my inviter የምትለዋ እዚህ ጋር add የሚል ከሆነ ተጠይቋቸውና add ነው የሚለው ወይ ሌላ ማንኛውም ሰው ቢሆን ራሱ my inviter ከሚለው ጎን add የሚል ከሆነ የ inviter አልተመዘገበም ማለት ነው። አልተመዘገበም። ስለዚህ ምንድን ነው የምታስመዘግቡት እናንተ? እዛች ቦታ ላይ add የምትለዋን ትነኩና እዚች ጋር ትታያችኋለች። እቺ ማለት ናት። እቺ ወይም profile ኣችሁ ስር ያለችዋ ኮድ እሷን ማለትም የጋበዛችሁበትን account ግብዣ የምትሰሩበት፣ ለምሳሌ ሌላ ሁለተኛ account ከፍታችሁም ከሆነ የዛን account ግብዣ የምታደርጉበትን account link ኡን ምን ታደርጋላችሁ? እቺ እንትኗን ኮዷን እሷን እዚች add ቦታ ላይ፣ add የምትለው ቦታ ላይ እንዲያስገቡ ልክ add የሚለውን ስንነካው ምን ያመጣልናል? በዚህ መልኩ የ invitation code የምናስገባበት ይኸው "Please enter the invitation code" ይላል። እዚህ ቦታ ላይ ID ውን አስገብተን submit ስንለው ያስገባናል ማለት ነው። በዚህ መልኩ እንትላለን። እስኪ በዚሁ አጋጣሚ rule ኦቹን check ለማድረግ እንሞክርና አይተን እንለፍ እስቲ። እሺ፣ እዚህ ጋር ምን ይላል? Rule introduction ይልና ያው እኛ በዚህ እንትን reward ተከፋይ እንድንሆን በ invitation ምን አለ? የመጀመሪያው invite ልናደርጋቸው ይገባል። ከዛ ደግሞ face authentication authenticate ሊያደርጉ ይገባል። Plus ደግሞ complete of አሁን እዚህ ጋር task ኣቸው መስራት አለባቸው፣ መጨረስ አለባቸው ማለት ነው። ከዛ በኋላ እኛ reward ኣችንን receive እንላለን፣ ማለትም እነሱ ካሉ በኋላ ማለት ነው። ካሉ በኋላ rule detail የሚለውን እሺ እንትን እንበለውና እስቲ okay፣ ያው እዚህ ጋር ምን እናገኛለን? ከላይ ያሉትን አንብቡት እናንተ፣ እዚህ ጋር ባለውን ላስረዳችሁ። ያው እዚች ጋር እነዚህ እንዳለ የሚሰጠን ከዛ እዚህ ጋር ሲቀመጥ እንዳለ እዚህ ጋር አለላችሁ። ምን ይላል እዚህ ጋር? በ live reward ነው። ስለዚህ ለምሳሌ invited ensure is live for 1 hour in 7 days የሚለው ምንድን ነው? ለምሳሌ live ኣቸውን ማለት ነው። Live ኣቸውን ለአንድ ሰዓት በ7 ቀን ውስጥ ለአንድ ሰዓት ሲሰሩ አለ። የመጀመሪያው ለአንድ ሰዓት ሲሰሩ 5,000 ይገባላቸዋል አለ። ከዛ ደግሞ በ7 ቀን ውስጥ አለ፣ እዚህ ጋር ደግሞ በ7 ቀን ውስጥ 4 ሰዓት ሲሞላቸው 10,000 በዛው 7 ቀን ውስጥ ማለት ነው። ስለዚህ በድምሩ ነው እስከ 12 የሚሄደው። እዚህ ጋር ደግሞ ምን አለ? 8 ሰዓት ሲሰሩ፣ በዚሁ 7 ቀን 8 ሰዓት ሲሰሩ 10,000፣ ከዛ ደግሞ 12 ሰዓት ሲሞላቸው 20,000 ይልና እንደ አጠቃላይ ምን ይሰጣል ማለት ነው? 45,000 ይሰጣል ማለት ነው። ከዛስ ቀጣይ ደግሞ እዚህ ጋር ከፍ ስንል ምን አለ? Income rewards አለ። Income rewards አለ። ምንድነው እሱ? Income ማለት እኛ የምናገኛቸው ማለት ለምሳሌ ባስቀመጠልን ጊዜ ገደብ ውስጥ የምናገኘው income፣ ለምሳሌ በ gift መልክ የሚገባልን ሊሆን ይችላል። እነዚህ income ኦች ይሄን ያህል እዚህ ጋር ባስቀመጠው መሰረት ለምሳሌ እዚህ ጋር በ30 ቀን ውስጥ 250 ሺህ K ከገባልን፣ 250 ሺህ ከገባልን 10 ሺህ ይላክላችኋል። እዚህ ጋር ደግሞ 500 ሺህ ከገባላቸው፣ ማለትም በ250 ላይ 250 ተደምሮበት 500 ሺህ ሲሞላ ለእናንተ invite ላደረጋችሁ ሰዎች 20 ሺህ እያለ እያለ ይቀጥላል ማለት ነው። ከዛ እዚህ ጋር ደግሞ ዝቅ ስንል recharge አለ። Recharge reward። Recharge reward ማለት ደግሞ እነሱ ሲገዙ እንደማለት ነው። ሲገዙ ለምሳሌ ያ ሰው በዚሁ አንድ ወር ውስጥ 100 ሺህ፣ ማነው 1000 K ሲገዛ፣ 2000 ሲገዛ፣ 5000 ሲገዛ፣ 10,000 ሲገዛ እንዲህ እንዲህ እያለ ይሄዳል። 10,000 K ሲገዛ ምናምን ነገር እንዲህ እንዲህ እያለ ይሄዳል እና የሚሰጠን ምንድን ነው? ከ40 ሺህ ጀምሮ 60 ሺህ፣ 100 ሺህ እስከ 300 ሺህ ድረስ ይሰጣል ማለት ነው፣ recharge እንዳደረጉት መጠን። እና ይሄንን ይመስላል ያለው ነገር invitation ላይ። እና ያው እንደተለመደ እወዳችኋለሁ። ልትወዱ ይሞክሩ። መልካም ጊዜ።